አሰላሙ አሌይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ሰዓቱ ባልናቸው የተለያዩ መረጃዎች ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የነሺዳው ንጉስ መሐመድ አወል ሳላህ ረሂመሁላህ። አንጋፋው የጥበብ ሰው ሙሐመድ አወል ወይም መሐመድ ሳላህ ከዚህ ዓለም በሞት ተለየም። በበርካታ የጥበብ ስራዎቹ የምናውቀው ድምፀ መረዋው መሐመድ አወል ሳላህ በደረሰበት የልብ ህመም ምክንያት ነሐሴ 16 ቀን 2013 ህይወቱ አልፏል። ትውልዱ በደሴ ከተማ አራዳ አካባቢ ከእናቱ ከወይዘሮ ሰዕድያ ሰዒድ አህመድና ከአባቱ ሀጅ መሐመድ ሳላህ አህመድ በ1958 ነበር የተወለደው። ትምህርቱንም በወይዘሮ ስህነ ትምህርት ቤት ከተከታተለ በኋላ ወደ ውትድርናው ዓለም በመቀላቀል ሀገሩን ሲያገለግል ቆይቷል። በወታደር ቤትም በሙዚቀኝነት ሲያገለግል ቆይቶ ወደ ሳውዲ አረቢያ በማቅናት ለ7 ዓመታት ቆይታ አድርጎ ወደ ሀገሩ በመመለስ የጥበብ ስራውን ቀጥሎ ነበር። በኋላም የዓለማዊውን የሙዚቃ ዓለም እርግፍ አድርጎ በመተው ወደ መንፈሳዊ ሕይወት በማዘንበሉ ሕይወቱ እስካለፈችበት ዕለት ድረስ ሙሉ በሙሉ ኢስላማዊ ኪነ ጥበብ ሲያገለግል ቆይቷል። መሐመድ አወል በሙዚቃው ዓለም ከሰራቸው ስራዎች ባሻገር በእስልምናው ዓለም በርካታ የጥበብ ስራዎችን አበርክቷል። የለኝ በጎ ስራ፣ መሐመድ ተብዬ፣ መስገጃሽ ላይ ታገሺ፣ ውዴታ እስከ ጀነትና ሌሎችም የተካተቱበት ሶስት አልበሞችንና በርካታ ነጠላ ነሺዳዎችን አበርክቷል። ሙሐመድ አወል ሳላም ከሚታወቅበት የጥበብ ስራ በላቀ መልኩ የበጎ ተግባራት ላይ ከፍተኛ ተሳትፎ እንዳለው የቅርብ ወዳጆቹ ይመሰክራሉ። ባለትዳርና የስድስት ልጆች አባት የሆነው ሙነሽድ ሙሐመድ አወል ሳላም ለረጅም ጊዜ የዘለቀ ልብ ታማሚ የነበረ ሲሆን በጥቁር አንበሳ ሆስፒታል ሕክምናውን ሲከታተል ቆይቶ በትናንትናው ሌሊት ከሌሊቱ 9 ሰዓት አካባቢ ሕይወቱ እንዳለፈች ሰምተናል። የቀብር ስርዓቱም ኮልፌ በሚገኘው የሙስሊም መካነ መቃብር ዛሬ ነሐሴ 17 ቀን 2013 ቀን ከቀኑ 7 ሰዓት ላይ ተፈጽሟል። ለመላው ቤተሰቦቹም ወዳጁና ለመላው ኢትዮጵያውያን የጥበብ ቤተሰቦች መጽናናትን እንመኛለን። አላህ ሱብሓነሁ ወተዓላ ጀነተል ፊርዳውስን ይወፍቀው ብለናል። መሐመድ በሀያት እያለ ስድስት ልጆች ነበሩት። እነርሱን ጥሎ ወደማይቀረው አኺራ ህይወት አልፏል። የወንድማችን ሙሐመድ ሳላህ ልጆች ልጆቻችን ናቸው፣ ቤተሰቦቹም ቤተሰቦቻችን ናቸው። እርሱን ማጣት ሀዘኑ ከባድ ነው። ከወንድማችን ቤተሰቦች ጎን በመቆም የአላህን ውዴታ እንፈልግ። በቤተሰቦቹ ፈቃድ የቤተሰብ እድር አባላት በሆኑ ሶስት ሰዎች የባንክ ሂሳብ ተከፍቷል። የኢትዮጵያ ንግድ ባንክ 1042 78 92 232፣ ይማም አህመድ ኢስማኤል ይስማው ሙሐመድ ተስፋይም። በተጠቀሰው አካውንት የበኩላችንን እንወጣ። መሐመድንም አላህ ጀነተል ፊርደውስን ይወፍቅልን ዘንድ ዱዓችን ነው። ወደ ምሽቱ መረጃዎቻችን ስንሸጋገር በሳውዲ አረቢያ በኢትዮጵያውያን ላይ እየደረሰባቸው ያለውን ሰቆቃ የሚያወግዝ የተቃውሞ ሰልፍ ተካሄደም። በሳውዲ አረቢያ በኢትዮጵያውያን ላይ እየደረሰባቸው ያለውን እስር፣ ግፍና መከራ የሚያወግዝ የተቃውሞ ሰልፍ አዲስ አበባ በሚገኘው የሳውዲ ኤምባሲ ተካሂዷል። እኔም ለወገኔ ድምጽ ነኝ በሚል መሪ ቃል በተካሄደው የተቃውሞ ሰልፍ ሰልፈኞቹ በሳውዲ በእስር በሚገኙ ሴቶች፣ ህጻናትና ወጣቶች ላይ እየተፈጸመባቸው ያለው ግፍ እንዲቆም ጠይቀዋል። ሳውዲ በኢትዮጵያውያን ላይ እየፈጸመች ያለችው ኢሰብአዊ ድርጊትን በማቆም በእስር ላይ የሚገኙ ዜጎችን ወደ ሀገራቸው እንድትመልስም ሰልፈኞቹ ጠይቀዋል። በሳውዲ በእስር ላይ 80 ሺህ የሚሆኑ ኢትዮጵያውያን እንደሚገኙ መረጃዎች እንደሚያሳዩ የኢቲቪ ዘገባ ያመለክታል። በሌላ መረጃችን ትላንት ምሽት በደረሰ የቦምብ ፍንዳታ አንድ ሰው ሲሞት ሰባት ሰዎች ቀላልና ከባድ ጉዳት ደረሰባቸው። አደጋው የደረሰው በሰሜን ሸዋ ዞን ሞረትና ጅሩ ወረዳ ጅሁር ኮሲያምባ ቀበሌ መሆኑን ኤፍቢሲ ዘግቧል። ቦምቡ የፈነዳው በቀበሌው ሰርጠሶስ በሚባል መጠጥ ቤት ውስጥ ሲሆን የአንድ ሰው ሕይወት ሲያልፍ ሰባት ሰዎች ላይ ቀላልና ከባድ ጉዳት ደርሷል። አደጋው ትናንት ምሽት 2 ሰዓት አካባቢ ነው የደረሰው። የጅሁር ንዑስ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ዘነበ ሰሙ ፍንዳታው በአንድ መጠጥ ቤት ውስጥ መከሰቱን ለኤፍቢሲ አረጋግጧል። በአደጋው ከፍተኛ ጉዳት የደረሰባቸው አራት ሰዎች ደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሕክምና ላይ መሆናቸውን ተናግረዋል። የቦምብ አደጋውን ያደረሰው ግለሰብ ማን እንደሆነ በማጣራት ላይ ነን ሲሉም አክለዋል። በሌላ መረጃችን አሜሪካም ከትግራይ ጦርነት ጋር በተገናኘ በኤርትራ የጦር አዛዥ ጀነራል ፊሊጶስ ወልደ ዮሐንስ ላይ ማዕቀብ ጣለች። አሜሪካም የኤርትራ ጦር በትግራይ ክልል ፈጽሟል ባለችው የሰብአዊ መብት ጥሰት ምክንያት በጦሩ ዋና አዛዥ ጀነራል ፊሊጶስ ወልደ ዮሐንስ ላይ ማዕቀብ መጣሏን አስታውቃለች። ማዕቀቡን የተጣለው በአሜሪካ የፌዴራል ግምጃ ቤት ወይም ትሬዠሪ በኩል ሲሆን አዛዡ በአሜሪካ ያላቸው ሀብት እንዲታገድ እንደተወሰነ ነው የተገለጸው። አሜሪካ በጀኔራል ፊሊጶስ ወልደ ዮሐንስ የሚመራው የኤርትራ ጦር በኢትዮጵያ ትግራይ ክልል የሰብአዊ መብት ጥሰቶችን መፈጸሙን፣ ሴቶችን መድፈሩን እንዲሁም ወጣቶችንና ንጹሐን ዜጎችን ቤት ለቤት በመዞር ገድሏል ስትል ከሳለች። የኤርትራ ጦር የኢትዮጵያ ፌዴራል መንግስት የተናጠል የተኩስ አቁም ካደረገ በኋላም ተመልሶ ወደ ትግራይ ክልል ገብቷል የሚለው የአሜሪካ ግምጃ ቤት ጦሩ በአስቸኳይ ወደ ኤርትራ እንዲመለስ ጠይቋል። ውሳኔው አሜሪካ ለሰብአዊ መብት ጥበቃ ያላትን ቁርጠኝነት ማሳያ ተደርጎ ሊወሰድ እንደሚችልም ነው ግምጃ ቤቱ ያስታወቀው። አሁንም ጦርነቱ በኢትዮጵያ እየተካሄደ ነው ያለው ተቋሙ በቀጠለው ግጭት ምክንያት እርዳታ፣ የሰብአዊ መብት ድጋፍ ለሚያስፈልጋቸው ዜጎች ማድረስ ባለመቻሉም ሁሉም አካላት ግጭቱን እንዲያስቆሙ ጠይቋል። ኤርትራ ማዕቀቡን በተመለከተ እስካሁን የሰጠችው ምላሽ የለም። ወደ ቀጣይ መረጃ ስንሸጋገር የደቡብ አፍሪካ ፖሊስ ዳግመኛ የሚነሳ ነውጥ አልታገስም አለም። የደቡብ አፍሪካ ፖሊስ ዳግመኛ ሊነሳ የሚታሰብ ብጥብጥ፣ ነውጥና ዘረፋን በጭራሽ አልታገስም ሲል አስጠንቅቋል። የፖሊስ ማስጠንቀቂያ የተሰማው በየማህበራዊ ትስስር ገጾች ላይ ጸረ መንግስት የተቃውሞ ጥሪው ቅብብሎሽ ባየለበት ወቅት እንደሆነ ነው የተሰማው። ከወር በፊት የቀድሞ የሀገሪቱ ፕሬዝደንት ጃኮብ ዙማ በችሎት መድፈር የአመት ከ3 ወራት እስር ተፈርዶባቸው ወህኒ ቤት መውረዳቸውን የተቃወሙ ደጋፊዎቻቸው ያስነሱት ተቃውሞ ሀገሪቱን ለነውጥ ዳርጓት መጠነ ሰፊ ዘረፋና ውድመት መድረሱ ይታወቃል። የቀደመው ነውጥ ከ200 ያላነሱ ሰዎች ሕይወት የቀጠፈ ሲሆን የአዲሱ ተቃውሞ ወሬ መሰማት የያዘው ሀገሪቱ ከቀዳሚው ነውጥ የዞረ ድምር ሳትላቀቅ እንደሆነ በመረጃው ተጠቅሷል። በመጨረሻው መረጃችን የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 14 ቀን 2013 ምርጫ ባልተደረገባቸው ምርጫ ክልሎች ከሚወዳደሩ ፖለቲካ ፓርቲዎች ጋር ውይይት በማድረግ ቀጣዩን የድምጽ መስጫ ቀን መስከረም 20 ቀን 2014 እንዲሆን መወሰኑን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ነሐሴ 13 ቀን 2013 ምርጫ ባልተደረገባቸው የምርጫ ክልሎች ከሚወዳደሩ ፖለቲካ ፓርቲዎች ጋር ውይይት አድርጓል። ሁሉም የቦርዱ አመራሮች የተገኙበትን የምክክር መድረክ በቦርዱ ዋና ሰብሳቢ ብርቱካን ሚደቅሳ አማካኝነት ቦርዱ ሲሰራቸው የቆያቸው ስራዎች ሪፖርት ለፓርቲዎች ቀርቧል። በማስከተልም ምርጫ ባልተደረገባቸው አካባቢዎች የሚኖረውን ቀጣይ የምርጫ ሂደት ከአካባቢዎቹ አጠቃላይ ሰላምና ተጨባጭ ሁኔታ ጋር በማገናዘብ ዝርዝር መረጃ የተሰጠ ሲሆን በቦርዱ ግምገማም ምርጫ ለማድረግ አመቺ ሁኔታ ያለባቸው ቦታዎችም ተለይተው ቀርበዋል። ያለውን አጠቃላይ ሁኔታ ከግንዛቤ በመክተት ቀጣዩ የድምጽ መስጫ ቀንን ጨምሮ ሌሎች ጉዳዮች ላይ ፓርቲዎች ሀሳባቸውን እንዲሰጡ ተጠይቋል።
ሰኔ 14 ቀን 2013 ምርጫ ባልተካሄደባቸው ምርጫ ክልሎች የድምጽ መስጫ ቀን መስከረም 20 ቀን 2014 ዓመተ ምህረት እንዲሆን ወስኗል። ድምጽ አሰጣጡ የሚከናወነው በሶማሌ ክልል፣ በሐረሪ ክልልና በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚሆን ሲሆን የደቡብ ምዕራብ ኢትዮጵያ ሕዝቦች ህዝብ ውሳኔም በተመሳሳይ ቀን መስከረም 20 ቀን 2014 እንደሚከናወን ይሆናል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የነበርኩት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጎንም አይርሱ።